ገነት ያፌትን ሚስጥር ያስቀመጠበትን box አውጥታ ሽንት ቤት ገብታ ፎቶ እያነሳች በነበረበት ሰዓት አቤል በር ሲያንኳኳ ማን ነው ትላለች። ነፍስና ስጋዋ እየተላቀቀ ነበር በዛን ሰዓት። እናም ማን ነው? እኔ ነኝ። አንቺ ደግሞ እዚህ የምትሰሪያለሽ ሴትዮ ሲላት፣ ምን ልትሰራ መጣህ አንተ ስትለው፣ አንቺ ራስሽ ምን ትሰሪያለሽ? ሂድታችሁ ረድ እያጸዳው ነው ትለዋለች በቁጣ። ምክንያቱም እሷ የያፌት የሆነ ሚስጥር እቃ እዛ ውስጥ ስላለ ያችን እቃ ለማውጣት እየታገለች ስለነበረ ማንም እንዳያደርስባት ፈርታለች። እናም እሺ አለና በንዴት እሱም ተነስቶ ሲላት እሷም ጨራረሰችና ፎቶዋን አንስታ ባክሷንም ይዛ ደብቃ ትወጣለች። ከዛም እዚህ ከወንድሟ ጋር ሁና ለቤዛ ቁርስ አዘጋጁና አስተካክለው ሲጨርሱ ጠረጴዛ ላይ ከደረደሩ በኋላ ወንድሜ ሂድና በል አሁን ቤዝን ይዘሃትና ስትለው እህቴንማ ማንም አያመጣትም እኔ ነኝ የማመጣት ትላለች ሉሊት። ከዛም አንቺ ምን አገባሽና ነው የምታመጫት? ወንድሜ ነው ሄዶ የሚያመጣ ስትል እይኸውልሽ ነግሬሻለሁ፣ እናንተ አይደላችሁም የምታመጧት እኔ ነኝ። ስማ እህቴ እኮ ባደርስልኝ ኑሮ ገለኸኝ ነበር እኮ አቶ ናታል ስትለው፣ እየውልሽ ልንገርሽ ወንድሜ የጀመረሽን እኔ ጨርስሻለሁኝ ሉሊት አርፈሽ ቁጭ በይ ስትል ትናገራታለች። አዎ አንቺ ሰውን መግደል፣ መጉዳት፣ መውጋት ታውቂያለሽ፣ ትቻለሽ። እዩልሽ አንቺ ሰይጣን እዚህ ቤት ትጠፊያለሽ ሲላት፣ ለምንድን ነው የምጠፋው? ስማ እኔ አልጠፋም፣ እናንተ ናችሁ የምጠፉት። ለምንድን ነው እዚህ ቤት የምጠፋው? የእህቴ ቤት እኮ ነው ትላችኋለች። አንድ ነገር ደግሞ ልንገርሽ፣ ወንድምሽ እያልነገርሽ ብዙ ነገሮች አሉ፣ ገባሽ? ስለዚህ መስማት ትፈልጊያለሽ? አሁን ልንገርሽ ስትላት አንቺ ሰይጣን ብሎ ሊያንቃት ሲሄድ ቤዝ ከላይ ብቻዋን እየወረደች ነበርና ታያታለች። እንዴ ቤዛ ቤዝ ምን ሆነሽ ነው ብቻሽን የምትወርጂው? ብትወድቂስ ስትላት ወንድሟም ተወት አድርጎ ዞር ለምንድን ነው አሁን ብትወድቂስ ይላታል። ከዛም ሉሊት ከተቀመጠችበት ብድግ ብላ እንዴ እህቴ እንዴት እንዴት መጣሽ? ወይ ኧረ ቆይ እኔ ልደግፍሽ ትልና ሩጣ ሄዳ ገፍትራቸው ትደግፍና ታመጣታለች። ከዛም እሺ ብሎ ወንበሩን ፈቀቅ አደረገና ካስቀመጧት በኋላ እሺ እንዴት ነው ቤዝ እንዴት ነሽ ተሻለሽ? እህቴ እንዴት ነሽ ስትላት ቤዝም እዩልሽ ሲል እንዴ ምንድነው ተረጋጉ እንጂ እናንተ ምንድነው ማጣደፍ ትብላና ከዛ በኋላ ትጠይቋታላችሁ ይላል። ከዛ ቤዝዬ እኔና ወንድሜ እኮ ቆንጆ ቁርስን ያዘጋጀ ነው ቤዝ ስትላት አዎ ችግር የለውም አመሰግናለሁ ትላለች። ከዛም ሉሊትም በቃ እህቴ እኔ ደግሞ ሻይ ላፍላልሽ ትላታለች። አንቺ በቃ ምን ያንቺ ሻይ አያልቅም እንዴ ስትል ቤዝ ትስቅባታለች። ከዛ እንደው መቼ ነው የሚያልቅ ያንቺ ሻይ እናቴ ስትል ሁሉም ፈገግ ብለው ይሳሳቃሉ። ከዛም እሷም ትቆጣና ጥርሳችሁ ይርግፍ እሺ ቆይ ምን እንደማረግ ታያላችሁ እያለች ቆይ ሁልሽም እንደዚሁ አትቀሪም ማትረቢ ስትል ከዛም ደግሞ ማታ የእናንተን መፈታት ምክንያት በማድረግ ፕሮግራም እናደርጋለን እሺ ትላችኋለች። ቤዝ ጽዮን በጣም ደስ ይላትና ወይ አንቺ የተሽሎሽ በዚህ እንደዚህ እያመመሽ ስትላት ችግር የለውም እኔ እኮ ደህና ነኝ አሁን አላመመኝም ትላታለች። እሺ በቃ ስለዚህ አሁን መዘጋጀት አለብኝ እኔም ስትል ጽዮን ታወራለች። ወንድሟም እንዴ ምንድን ነው የምትዘጋጁ? ለምንድን ነው ብዙ ሰው እኮ አይመጣም እኛው ነን ሲል እንዴ መዋብ ቆንጆ መሆን ራሱ እኮ እሱም ጊዜ ይፈልጋል ትለዋለች። እየሳቀ እሱም እሺ ከዛ ጽዮንም እህቴ ቤዝ ለምን ግን ፕሮግራሙ ሆቴል ለምን አይሆንም ስትል እንዴ እንደዚህ አሟትማ አትሄድም ወደ ሆቴል ይላል ወንድሟም። ከዛ በቃሽ እንደዛማ ከሆነ ዝም ብለን ቁርሳችንን እንብላ እና እንጨርስ ሲሉ ከዛ ሁሉም ቁጭ ብለው በሚበሉበት እያለ ሉል ወንበሩን አንፋቀቀችና ብድግ አለች። ከዛ ምን ሆናችሁ ነው ግን ቆይ ቆይ ለምንድን ነው ቁርስሽን የማትበይው ስትል ቤዝ ትጠይቃታለች። አልበላም በቃኝ ስትል ከዛም ጽዮን ቆይ ሉሊት ለምንድን ነው ቁርስሽን የማትበይው ነው ወይስ እኔ ሳላቅ ትጾሚያለሽ ስትል ትነግራታለች። ምን አገባሽ አንቺ ስትል ትናደድባታለች። ከዛም ሶፋ ላይ ቁጭ ብላ በነበረበት ሰዓት ጽዮን እያየቻ ስትስቅባት በጣም ትናደዳለች። ከዛም እነሱም ቁርሳቸውን በሚበሉበት ሰዓት ናታን ለቤዛ ሲያጎርሳት ሉሊት በጣም ትናደዳለች። ምክንያቱም ለምን አጎርሳት ሊታረቁ ነው እንዴ እንደገና እያለች በውስጧ በጣም ተናዳለች። እናቴ እኔና ወንድሜ ቆንጆ ቁርስ ነው የበላ ነው እና እንብላ ስትላት አልበላም ስትል ተይው እሺ በቃ ወንድሜ እኔ እናንተ እንብላ ትላለች። ራሳችሁ ያቦካችሁትን ራሳችሁ ብሉት ስትል እናትም ትናገራለች። እህቴ ቶሎ ቶሎ ቤ እሺ እህቴ አስቸኳይ የሚሄድበት ቦታ አለ። ቆይ አንተ ግን ለምንድነው ስራ ማትገባው? እየገባው ነው ይላታል። ኧረ እባክህ ስትል መቼ ገብተህ የምታውቀውን ነውና ምን ነው እኔ እንዳንቺ ቤት ተቀምጬ በስልክ መጨረስ መሰለሽ እንዴ ሲል ስትል እዩልህ ናውድ እንድበሳጭ አታድርገኝ፣ አዳምጥ። ምን ያህል ስራው እየተንጓተተ እንደሆነ ሰራተኞቹ ነግረውኛል። አሀ ሰላዮቹ ስራ ናቸዋ፣ ስራ ገብቶ አያውቅም አሉሽ ሲል አንተን አያገባህም፣ ስለ እሱ አይመለከትም። ይኸውልህ የከፋ እርምጃ ከመውሰዴ በፊት ስትል ምን አይነት የከፋ እርምጃ ልትወስጂ ነው? እሱን በተግባር ብናየው አይሻልም ስትል እናትም ትዝትበታለች። እዩልህ የማደርገውን ነገርም ደግሞ ጠንቅቀህ ታውቃለህ ስትል ትናገር እና አዋቃለሁ እና ምን ልታመጭ ነው ሲል ናውድ ይመልስላታል። እማ ምንድን ነው እየበላን እኮ ነው ስትል ዝም በይ አንቺ ትላለች። እሱም እናቱን ምንድን ነው ያልሽው ሲል class ረፈደብሽ የኔ ልጅ ሾፌሩ እየጠበቀች ነው ስትል ተነሽና ሂጂ ትላታለች። እንደማልሄድ ነግሬሻለሁ አይደል እንዴ እማዬ። እዛ ናውድም ምን ማለት ነው ደግሞ ያህል ማለት ወንድሜ ዛሬ በቃ መሄድ አልፈለግኩም፣ እንደዛ ብሎ ነገር የለም ቤት ተዘጋጃችና አብረን እንወጣለን ሲል ይናገራል። እኔ ዛሬ አልሄድም ወንድሜ አታበሳጭኝ፣ እያማከርኩሽ አይደለም ቀጥታ ትእዛዝ ነው ይሄ ሲል እኔ እዚህ ቤት ህፃን ነኝ እንዴ ራሴ ማሰብና መወሰን አልችልም ትልና እሷም ትናደድና ተነስታ ትሄዳለች። እሱም ፈቀቅልና በንዴት ቆጭ ይላል። ገነትም የያዘችውን እቃ ወስዳ ለቢኒ ትሰጠዋለች። እናም ገንዬ እዩልሽ አንድ ነገር ላስቸግርሽ፣ ይህንን እቃ እንትን አድርጊና ይሄኛውን ደግሞ እዩልሽ ይችን ነገር ያፌት ክፍል ቆንጆ አድርገሽ አስቀምጫት፣ ሁሉንም ነገር እንድትታይ አድርገሽ ግን እሱ እንዳያያት እሺ ሲል ይሰጣታል። እሺ እናም ልጄን አደራሽ እና አይዞሽ እሺ አደራሽን እፉዬንም ጠብቂያት እሺ አይዞሽ እሱማ ግዴታዬ ነው፣ ለእሷን ለመጠበቅ ነው እዛ የገባሁት ይላል። እናም እሺ ይሉና ይለያያሉ። ያፌት ለሚስቱ በውሃ አድርጎ መድኃኒት ነበረ እየሰጣት። ቆይ ለምንድን ነው አንተ ግን እንነጋገር፣ አሁን ውረጅና እንነጋገር። ለምን ወርዳለሁ? መኪና ውስጥ እንነጋገር፣ እዚሁ መነጋገር እንችላለን። አይ መኪና ውስጥ አይደለም እንድትወርጅ ነው የምፈልገው። ቆይ ምን ለማድረግ እየሞከርክ ነው? ያፌት ምንድን ነው አላማህ ስትለው ትናገረዋል። ሰዓት እየሄደ ነው። ምክንያቱም ውሃው እየሰጣት ውሃ ያረገዘችው ልጅ እንድታስወርድ ስለነበረ መድኃኒቱ ከፈሰሰ መኪና ይበላሻል ነው። ስለዚህ ሰዓት ከሄደ ላንቺ ጥሩ አይደለም፣ ውጪ ይላታል። የምናወራው ነገር ካለ እዚህ ማውራት አለብን ይላል። ደስ እያለው ደግሞ።